ጎርጎሮሳውያን የዘመን ቀመር 1949 ሶቪየት ኅብረት የመጀመሪያ የሆነውን የአቶሚክ ቦምብ ሙከራ አደረገች። ድርጊቷ የዓለምን ጆሮ ጭው ያደረገ ዜና ነበር። በእርግጥ ከዚህ ቀን ቀደም ብለው ሁለቱ ሀያላን አሜሪካና ሶቪየት ኅብረት አውዳሚውን መሳሪያ ለመታጠቅ እሽቅድምድም ላይ ነበሩ። አሜሪካ ሩጫውን አሸንፋ በሁለተኛው የዓለም ጦርነት ሂሮሺማና ናጋሳኪን አንድዳበት ነበር። ሶቪየት ኅብረት በአንጻሩ ውጥኗ የሰመረላት ካቀደችው በ4 ዓመታት ዘግይቶ ነው። ዋናው ጥያቄ ሞስኮ እንዴት ባጠረ ጊዜ በቴክኖሎጂው በዚህ ደረጃ መጥቃ ኒውክሌር ታጠቀች የሚለው ነው። ለዚህ ደግሞ የተቀነባበረ የስለላ መረቧ ትልቅ ሚና ነበረው። ስለ አሜሪካና ብሪታንያ የኒውክሌር ፕሮግራሞች የሚዳስሱ ምስጢራዊ የጥናታዊ ጽሑፎች በዚህ የስለላ መረብ ሞስኮ ደርሰዋል። ይህንን ከባድና ውስብስብ ተልዕኮ ደግሞ አንዲት ራሽያዊት ሰላይ በበላይነት መርተዋለች። ከቀይ መለዮ ለባሹ የራሽያ ጦር ቁልፍ ሰዎች መካከል የምትጠቀሰው ይህች ሴት የስለላ ጥበብን በሚገባ የቀሰመች እና እንግሊዝና አሜሪካ ኒውክሌርን ለማበልጸግ የሚጓዙትን እያንዳንዱን ርቀት እየተከታተለች መረጃዎችን እያነፈነፈች ወደ ሞስኮ ትልክ የነበረች ናት። እውን ይህች ሴት ማን ናት? የፈጸመቻቸው ጀብዶችስ ትርጉማቸው የቱን ያህል የገዘፈ ነው?
The fascinating and true story of a Russian spy who almost killed Adolf Hitler.
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።